እኔ አሁን ከዚህ ስብሰባ የመጀመሪያ ነው ስሰበሰብ አሁን ከተነሱ ነጥቦች ላይ እኔ የመንግስት ሚዲያ ማዳመጥ እወድ ነበር በጣም። የኛ የጎንደር ችግር ከተነሳ በኋላ ግን ሙሉ በሙሉ ሚዲያውን ማዳመጥ አልፈልግም። ምክንያቱም ጎንደር ላይ በተከሰተው ችግር የመጀመሪያው ቀን የተካሄደው ሰላማዊ ሰልፍ እውነት ዲሞክራሲ ያለ በዚች ሀገር የሚያሰኝ ነበር። ደስ ብሎን እኔ ባለመሄዴ በጣም ነው የሚቆጨኝ እስካሁን ድረስ። በሰላም ወጥቶ ህዝቡ ጥያቄውን አቅርቦ በሰላም የተመለሰ ህዝብ ነበር። በሁለተኛው ጊዜ በተካሄደ እንትን የኮሎኔሉ ሊወሰዱ ነው እንትን ሊል ነው በሚል ሰበብ በተነሳ ግጭት የብዙ ኢንቨስተሮች ቤት ተሰበረ። የብዙ ሚዲያው ግን ሽፋን ሲሰጥ አንደኛ ከኤርትራ የመጡ ግንቦት ሰባት ምናምን ብለው ሰጠ። ከዛ የአንድ ብሔርን target ያደረገ ጉዳት እንደሆነ አስቀመጠ። ለምሳሌ በእኔ በመድኃኒዓለም አካባቢ በተካሄደው ችግር እኔ ባለሁበት ማለት ነው ከኛ ቤት ጀምሮ የ27 አማራ የ12 የትግሬ ቤት ነው የተሰበረው። ግን ሚዲያው ሽፋን የሰጠው ማን ነው? የአንድ ብሔር ብቻ ጥቃት ብሎ ነው። ከዚህ ይጀምራል የኛ ችግር። በለውጥ ሰዓት ይሄ ነገር ይከሰታል። ደግፌውም ባይሆን ማለት ነው። ነገር ግን ሚዲያው ሁሉ እያስተናገደን አይደለም። እነዚህ ችግሮች እናንተ ነቅታችሁ እየጠበቃችሁት አይደለም። የዛ ብሔር ተወላጆች አመራሮች የራሳቸውን የብሔር ሰዎች ጥቅም ለማስከበር ብዙ ነገር እየሰሩ ነው። ብዙ ብዙ። የኛ ግን በንቃት ይህን ጉዳይ እየተከታተልነው አይደለም። ይህ ጥያቄ የተነሳ በጣም ብዙ ጊዜ የወልቃይት ጉዳይ ጥያቄው ሰፊ ነው። በወቅቱ ባለመመለሳችን ምክንያት የተሰጠው መግለጫ ለእኔ አልተመቸኝም። በወቅቱ ባለመመለሱ፣ ጉዳዩ ባለመመለሱ ምክንያት ይሄ ግጭት ተነሳ። እነማን ሞቱ? የኛ ልጆች። ጀንፎ ያለው ብትር ባላገር ወደ ከተማ ይዞ እንዲገባ አይፈቀድም። ዛሬ እኮ ወታደሩ ጀንፎ ያለ ብትር ነው ይዞ ነፍሳችን እስኪወጣ ድረስ ደንግጠን በመንገዱ እንዳንሄድ እያስሸማቀቀን ያለ። መትረየስ ተደቅኖ እኮ ነው በከተማ የሚዞረው። መትረየስ ተደቅኖ ጦር ሜዳ ላይ ያለን ነው የሚመስለው። እና የሁሉ ችግር መብቱን ለጠየቀ ህዝብ ያን ከ100,000 ህዝብ በላይ ተሰልፎ እንኳ በሰላም ሲገባ ጥያቄውን ብቻ በአግባቡ አቅርቦ ነበር የተመለሰው። ያን ቢመለስ ኑሮ፣ ለጥያቄው መልስ ቢያገኝ ኑሮ እኮ ቀጣይ ያለው ነገር አይመጣም ነበር ማለት ነው። አሁንም እኮ በተከታታይ የሚነሳው ኮሎኔሉ ወደ ሌላ ሀገር ሊወሰድ፣ ማነው ወሳጅ፣ ማነው ተቀባይ? እናንተ ምን እየሰራችሁ ነው? እኔ አሁን ያላችሁት ነገር እንዳይሄድ አድርገናል፣ እንዲህ አድርገናል፣ ጥሩ ነው፣ በቃ የሚደገፍ ነገር ነው። ሰላማዊ ሰልፉ ሲካሄድ ሰው በሰላም እንዲገባ ተደርጓል። ጥሩ ነው። ይሄ ነገር ሊደገፍ የሚገባው ነው። ግን በትኩረት እኛን የወከላችሁ ህዝቦች ስለሆናችሁ፣ አመራሮች ስለሆናችሁ የኛ ጥያቄ ማሳየት ነው እንጂ ህዝቡ ያለበት መፈጸም ያለባችሁ እናንተ ናችሁ ብዬ ነው ማስበው። ማስፈጸም ያለባችሁ። አሁን እኔ እዚህ ላይ ራሳችሁ ካቀረባችሁት የጠቅላይ ሚኒስትሩ መግለጫ ነው ያልሰማሁትም። እዚህ ላይ ስታቀርቡ እንደሰማሁት ግን የወልቃይትን ጉዳይ የትግራይ መንግስት ይመልሳል። አንድ ጎረቤት የኔን ቤት የወሰደ አንድ ፍሬ ቢባል ለኔ ይመልስልኝ አይመልስልኝም። ስለዚህ ሶስተኛው ወገን የፌዴራል መንግስት ምንድን ነው ስራው? ይሄ አይደለ ስራው እንዴ? እነዚህ ሰዎች እኮ ለ20 ምናምን ዓመት ያህል የወልቃይት ጉዳይ በወልቃይት ይወሰን ቢባል እኮ ሰዎቻቸውን አምጠው ማስፈር ከጀመሩ 20 ምናምን ዓመታቸው። ድምፅ ብልጫ ነው ምናምን ቢባል የወልቃይት ህዝብማ ፈልሶ ያደለው አውሮፓ ሂዷል። ሌላው በዚህ በጎንደር ነው ያለው ወይም በአዲስ አበባ እህቶቹ ወንድሞቹ ወይም ልጆቹ እያገዙ ማን ነው ድምፅ የሚሰጠው?
እኔ አሁንም ቢሆን ይሄ እንትን ወደዛ ይመለስ የሚለው ነገር ጥያቄውን እሱ ይፍታ። ከተሜ ቢያጠፋም ባላገር ይገረፍ ነው ምናምን የሚባል ተረት አለ። ያን ነው የሚመስለኝ። እና ይሄ ነገር አሁንም ቢሆን እኛ ቀርበን ከነሱ ጋር ከማንም ጋር ልንከራከር አንችልም። እናንተን ግን ወክለን አስቀምጠናቸዋል። እስከ መስዋዕትነት መታገል አለባችሁ። ሞት እኮ አንድ ጊዜ ነው፣ መቼም ሺህ ጊዜ ሰው አይሞትም። እናንተም ቢሆን የምታደርጉት ትግል የምንሰማው ነገር ጥሩ ነገር ሆነው ማለት ነው። ይበልጥ ግን ሺህ ጊዜ አትሞቱም። መታገል ያለባችሁ እናንተ ናችሁ። ህዝቡማ እየታገለ ነው፣ እየወደቀ ነው፣ እየሞተ ነው። በባዶ እጁ የሚሄድን ወጣት እኮ በመትረየስ እየተገደለ ነው። ይሄ ሁሉ ባለበት መጽሐፍ ላይ ካርታ እስኪወጣ ድረስ እናንተ ምን ነበራችሁ? ካርታ ወጥቶ እስኪቀመጥ ድረስ እናንተ የት ነበራችሁ? አሁን ነው እንዴ? አሁን ዳሽን ላይ ቁመን ስናይ ዳሽን የትግራይ ሆና ተገኘች በ GPS እያለ ወንድሜ ሲገልጽ እኔ በጣም ያለ በጣም ለልጆቻችን ምን እያስተማርን እንደሆነ የትግራይ አመራሮችን አደንቃለሁ በጣም። ለምንድን ነው የማደንቃቸው? የራሳቸውን ዜጋ ለመጥቀም መሬት ቆፍረው ቢሆን ይገባሉ። ትክክል ናቸው። ለተቀመጡበት ማለት ነው፣ ለህዝባቸው፣ ለወከላቸው ህዝብ። የእኛን እኮ ጄኔሬተር ትናንት ነቅለው ሲወስዱ የትግራይ ህዝብ ለማስጠቀም ነው። ላለበት ማስጠቀም ትክክል ነው። እኛ ምን አደረግን ብለን ግን ራሳችን መጠየቅ አለብን። ምንም አይደለም እኮ የበላይነቱን አማራ ባያግዘው እኮ ትግሬ 30 ምናምን ዓመት አይደል እዛ የተማገደ፣ 100 ዓመት የሚዋጋት ነበር እንጂ እዚች አይገባም ነበር። ለሰሜን ሰው ይበል ከዚህ ገብቷል። ከገባ በኋላ ግን እድሜ ልኬ እኔ ኢሳትን አሁን ስጠላው ነበር ድሮ፣ ምንም በሌለበት ይሄ መዓት ያወራል ብዬ፣ ለካ ምንም ነበር፣ ምንም ነበር። የኔ ሀገር ስላልተነካ ሰላም ይመስለኝ ነበር። ስለ ኦሮሞ ሲያወራ ምንም ነበር ማለት ነው። የእኛን እኮ አሁን information የሚነግረን እኮ ኢሳት ነው። የእናንተማ ሚዲያው መቼ ሽፋን ሰጣችሁ ታውቃላችሁ? ሽፋን እኮ አይሰጥ። ይሄ ሁሉ ህዝብ እያለቀ፣ ይሄ ሁሉ ወጣት እያለቀ፣ ህዝብ እየተሰደደ፣ እኔ ልንገራችሁ፣ አንድ investor፣ እኔ investor አይደለሁም፣ የ investor ተወካይ ነኝ። አንድ investor ወደዚች ሀገር መጥቶ invest ሲያደርግ መጀመሪያ የመልካም አስተዳደር ችግር የለም ወይ፣ አገሪቱ ሰላም ናት ወይ? የመነሻው የመጀመሪያው ማለት ነው። እኛ እኮ ስንደበደብ በአሁኑ ሰዓት ስለ ትግሬ ነው። እኔ ትግሬንስ የሰሩትን እንዲያውም እኔ አከብራለሁ፣ ያለሙትን እንኳ አከብራለሁ። እዚች ሀገር ላይ ያለማ ትግሬ ግን ማን ነው ስንት ነው ስንል እነማን እንደሆኑ እኛ እናውቃቸዋለን። ማንም ሰው እኮ ስለኛ በትክክል የቆረቆረው ሰው የለም። ማንም ሰው እኮ ጣሊያን አሁን እዚህ ቤት የምንቀመጥበት እኮ ጣሊያን ሰርቶ ጠላት ሰርቶ የሄደ ቤት ነው። ይኸው የምንጠቀምበት። ትግራይም ቢሆን እዚህ ጋር ለማ ደስታም አንችለውም፣ ግን ገነፈለ፣ በዛ፣ የበታችነቱ በዛ፣ ስራ አጥነቱ በዛ፣ ጥያቄው መልስ አጣ። ከዛም አልፎ ማን ወሳጅ ማን ተቀባይ እንደሆነ ባልታወቀበት ጉዳይ ሌሊት ከሰው ቤት መጥቶ ሰው ይዛለሁ ብሎ ተኩስ ተደርጎ የተያዘን ሰው ኧረ በእኛ ሀገር ነው የሚባል የሚል መንግስት ሲፈጠር ምን ይደረግ? እና እኔ አሁን የምናገረው ቆይቷል ይሄ ችግር በጣም ስለተወጠረ ነው አሁን ሊፈነዳ የደረሰው። ግን ልጆቻችን አይደለም የጠቀመ ለኢህአዴግ እኮ አሁን ያ የተሳለው ግንቦት 7 ምናምን የሚባለው ቢኖር እኮ ይሄ ወጣት የለም ሂዶ ነበር። ግን የለም ዳሩ ወሬ ነው የምናወራው እንጂ እንዲህ ሲቸገር፣ እንዲህ ሲደበደብ፣ እንዲህ ሲገደል ለጥያቄ ነው ባለመኖር እያለቀ እና እኔ እናንተ ሊቆረቁራችሁ ይገባል፣ ሊያንገበግባችሁ ይገባል። ማንም ወንድ ማንም ሴት፣ እነሱ ወንድ ሆነው እኮ እናንተን እንደ ሴት አዩአችሁ። በእኛ ሀገር ላይ ራሳችሁን ይቆርቁራችሁ ይብላችሁ፣ ወንድም እህቶቻችሁ ናችሁ እያለቁ ያሉት። ጥሩ ጥያቄ ይዞ የተነሳ ሰው በዱላ በጥይት አይመታ ነው ጥያቄ። አመሰግናለሁ። እኔ አሁን ከዚህ ስብሰባ የመጀመሪያ ነው ስሰበሰብ አሁን ከተነሱ ነጥቦች ላይ እኔ የመንግስት ሚዲያ ማዳመጥ እወድ ነበር በጣም። የኛ የጎንደር ችግር ከተነሳ በኋላ ግን ሙሉ በሙሉ ሚዲያውን ማዳመጥ አልፈልግም። ምክንያቱም ጎንደር ላይ በተከሰተው ችግር የመጀመሪያው ቀን የተካሄደው ሰላማዊ ሰልፍ እውነት ዲሞክራሲ ያለ በዚች ሀገር የሚያሰኝ ነበር። ደስ ብሎን እኔ ባለመሄዴ በጣም ነው የሚቆጨኝ እስካሁን ድረስ። በሰላም ወጥቶ ህዝቡ ጥያቄውን አቅርቦ በሰላም የተመለሰ ህዝብ ነበር። በሁለተኛው ጊዜ በተካሄደ እንትን የኮሎኔሉ ሊወሰዱ ነው እንትን ሊል ነው በሚል ሰበብ በተነሳ ግጭት የብዙ ኢንቨስተሮች ቤት ተሰበረ። የብዙ ሚዲያው ግን ሽፋን ሲሰጥ አንደኛ ከኤርትራ የመጡ ግንቦት ሰባት ምናምን ብሎ ሰጠ። ከዛ የአንድ ብሔር የአንድ ሀገር ወደ ከተማ ይዞ እንዲገባ አይፈቀድም። ዛሬ እኮ ወታደሩ ገንፎ ያለ ልትር ነው ይዞ ነፍሳችን እስኪወጣ ድረስ ደንግጠን በመንገዱ እንዳንሄድ እያስሸማቀቀን ያለ። መትረየስ ተደቅኖ እኮ ነው በከተማ የሚዞረው። መትረየስ ተደቅኖ ጦር ሜዳ ላይ ያለን ነው የሚመስለው። እና የሁሉ ችግር መብቱን ለጠየቀ ህዝብ ያን ከ100,000 ህዝብ በላይ ተሰልፎ እንኳ በሰላም ሲገባ ጥያቄውን ብቻ በአግባቡ አቅርቦ ነበር የተመለሰው። ያን ቢመለስ ኑሮ፣ ለጥያቄው መልስ ቢያገኝ ኑሮ እኮ ቀጣይ ያለው ነገር አይመጣም ነበር ማለት ነው። አሁንም እኮ በተከታታይ የሚነሳው ኮሎኔሉ ወደ ሌላ ሀገር ሊወሰድ፣ ማነው ይወሰድ፣ ማነው ተቀባይ? እናንተ ምን እየሰራችሁ ነው? እኔ አሁን ያላችሁት ነገር እንዳይሄድ አድርገናል፣ እንዲህ አድርገናል፣ ጥሩ ነው፣ በቃ የሚደገፍ ነገር ነው። ሰላማዊ ሰልፉ ሲካሄድ ሰው በሰላም እንዲገባ ተደርጓል። ጥሩ ነው። ይሄ ነገር ሊደገፍ የሚገባው ነው። ግን በትኩረት እኛን የወከላችሁ ህዝቦች ስለሆናችሁ፣ አመራሮች ስለሆናችሁ የእኛ ጥያቄ ማሳየት ነው እንጂ ህዝቡ ያለበት መፈጸም ያለባችሁ እናንተ ናችሁ ብዬ ነው የማስበው። ማስፈጸም ያለባችሁ። አሁን እኔ እዚህ ላይ ራሳችሁ ካቀረባችሁት የጠቅላይ ሚኒስትሩ መግለጫ ነው ያልሰማሁትም። ይሁን የምታደርጉት ትግል የምንሰማው ነገር ጥሩ ነገር ሆነው ማለት ነው። ይበልጥ ግን ሺህ ጊዜ አትሞቱም። መታገል ያለባችሁ እናንተ ናችሁ። ህዝቡማ እየታገለ ነው፣ እየወደቀ ነው፣ እየሞተ ነው። በባዶ እጁ የሚሄድን ወጣት እኮ በመትረየስ እየተገደለ ነው። ይሄ ሁሉ ባለበት መጽሐፍ ላይ ካርታ እስኪወጣ ድረስ እናንተ ምን ነበራችሁ? ካርታ ወጥቶ እስኪቀመጥ ድረስ እናንተ የት ነበራችሁ? አሁን ነው እንዴ? አሁን ዳሽን ላይ ቁመን ስናይ ዳሽን የትግራይ ሆና ተገኘች በGPS እያለ ወንድሜ ሲገልጽ እኔ በጣም ነው ያመመኝ። በጣም ለልጆቻችን ምን እያስተማርን እንደሆነ። የትግራይ አመራሮችን አደንቃለሁ በጣም። ለምንድን ነው የማደንቃቸው? የራሳቸውን ዜጋ ለመጥቀም መሬት ቆፍረው ቢሆን ይገባሉ። ትክክል ናቸው። ለተቀመጡበት ማለት ነው። ለህዝባቸው፣ ለወከላቸው ህዝብ። የእኛን እኮ ጄኔሬተር ትናንት ነቅለው ሲወስዱ የትግራይን ህዝብ ለማስጠቀም ነው። ላለበት ማስጠቀም ትክክል ነው። እኛ ምን አደረግን ብለን ግን ራሳችን መጠየቅ አለብን። ምንም አይደለም እኮ የበላይነቱን አማራ ባያግዘው እኮ ትግሬ 30 ምናምን ዓመት አይደል እዛ የተማገደ፣ 100 ዓመት የሚዋጋት ነበር እንጂ እዚች አይገባም ነበር። እዚህ ላይ ስታቀርቡ እንደሰማሁት ግን የወልቃይትን ጉዳይ የትግራይ መንግስት ይመልሳል። አንድ ጎረቤት የኔን ቤት የወሰደ አንድ ፍረድ ቢባል እኔ ይመልስልኛል? አይመልስልኝም። ስለዚህ ሶስተኛ ወገን የፌዴራል መንግስት ምንድን ነው ስራው? ይሄ አይደለ ስራው እንዴ? እነዚህ ሰዎች እኮ ለ20 ምናምን ወልቃይት ይወሰን ቢባል እኮ ሰዎቻቸውን አምጠው ማስፈር ከጀመሩ 20 ምናምን ዓመታቸው። ድምፅ ብልጫ ነው ምናምን ቢባል የወልቃይት ህዝብማ ፈልሶ ያደለው አውሮፓ ሂዷል። ሌላው በዚህ በጎንደር ነው ያለው ወይም በአዲስ አበባ እህቶቹ ወንድሞቹ ወይም ልጆቹ እያገዙ ማን ነው ድምፅ የሚሰጠው? እኔ አሁንም ቢሆን ይሄ እንትን ወደዛ ይመለስ የሚለው ነገር ጥያቄውን እሱ ይፍታ። ከተሜ ቢያጠፋም ባላገር ይገረፍ ነው ምናምን የሚባል ተረት አለ። ያን ነው የሚመስለኝ። እና ይሄ ነገር አሁንም ቢሆን እኛ ቀርበን ከነሱ ጋር ከማንም ጋር ልንከራከር አንችልም። እናንተን ግን ወክለን አስቀምጠናቸዋል። እስከ መስዋዕትነት መታገል አለባችሁ። ሞት እኮ አንድ ጊዜ ነው፣ መቼም ሺህ ጊዜ ሰው አይሞትም። እናንተም ብሔርን target ያደረገ ጉዳት እንደሆነ አስቀመጥ። ለምሳሌ በእኔ በመድኃኒዓለም አካባቢ በተካሄደው ችግር እኔ ባለሁበት ማለት ነው ከኛ ቤት ጀምሮ የ27 አማራ የ12 የትግሬ ቤት ነው የተሰበረው። ግን ሚዲያው ሽፋን የሰጠው ማን ነው? የአንድ ብሔር ብቻ ጥቃት ብሎ ነው። ከዚህ ይጀምራል የኛ ችግር። በለውጥ ሰዓት ይሄ ነገር ይከሰታል፣ ደግፌውም ባይሆን ማለት ነው። ነገር ግን ሚዲያው ሁሉ እያስተናገደን አይደለም። እነዚህ ችግሮች እናንተ ነቅታችሁ እየጠበቃችሁት አይደለም። የዛ ብሔር ተወላጆች አመራሮች የራሳቸውን የብሔር ሰዎች ጥቅም ለማስከበር ብዙ ነገር እየሰሩ ነው። ብዙ ብዙ። የኛ ግን በንቃት ይህን ጉዳይ እየተከታተልነው አይደለም። ይህ ጥያቄ የተነሳ በጣም ብዙ ጊዜ የወልቃይት ጉዳይ ጥያቄው ሰፊ ነው። በወቅቱ ባለመመለሳችን ምክንያት የተሰጠው መግለጫ ለእኔ አልተመቸኝም። በቃ በወቅቱ ባለመመለሱ፣ ጉዳዩ ባለመመለሱ ምክንያት ይሄ ግጭት ተነሳ። እነማን ሞቱ? የኛ ልጆች። ጀንፎ ያለው ብትር ባለ